ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የሃርመኒ ቤተሰቦች እንዴት አላችሁ? ዛሬ መስከረም 4 ቀን የትዝብት ፕሮግራማችንን ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለቻናላችን አዲስ ከሆኑ subscribe በማድረግ የእኛን ቤተሰብ ይቀላቀሉ። ለእናንተ ለውድ ቤተሰቦቻችን የምንለቃቸውን ስራዎች በፍጥነት እንዲደርሱ የደወል ምልክቱን ይጫኑ። በስተመጨረሻም ሀሳብና አስተያየት ካለው comment ላይ አድርሱን። ሃርመኒ ቲዩብ። የዘንድሮ በዓል ካለፉት በዓላት ምን ለየት አረገው? ለምንስ ቀዘቀዘ? የዘንድሮ አዲስ ዓመት በብዙ ውጥንቅጥ ውስጥ እያለን የመጣ ነው። አዲስ ዓመት አዲስ ተስፋ፣ አዲስ እድል ይዞ ይመጣል ተብሎ ቢታሰብም የዘንድሮ አዲስ ዓመት ግን በሀገራችን ኢትዮጵያ በምታደርገው ሕግን የማስከበር ሂደት ውስጥ ወገኖቻችን በየቦታው የለቅሶ የዋይታ ጩኸት እየሰማን መከበሩ አንድም የኮሮናን በሽታ እንዳለም ሆኖ አዲሱ ዴልታ ኮቪድ ሀገራችን መግባቱ፣ በተጨማሪም የኑሮ ውድነት ጣራ መንካቱ የአሁኑን የአዲስ ዓመት ድባብ ቀዝቀዝ አድርጎታል። ግን ምን እንደገረመኝ ታውቃላችሁ? የዘንድሮ አዲስ ዓመት የዋጋ ግሽበቱ ቢጨምርም በጣም የሚገርመው ግን የስጋ ቤት ሰልፉ፣ መጠጥ ቤት ከአፍ እስከ ገደፉ መሙላቱ፣ ኑሮ የረከሰ እንጂ በኑሮ ውድነት የተጎዳ ማህበረሰብ አለ ብሎ ማሰብ እጅግ ይከብዳል። ሆኖም በዓሉን በደስታ ከቤተሰብ ጋር ለማሳለፍ ከየትም ብሎ ጥሮ ግሮ ያመጣውን ገንዘብ በዓልን ለማሳለፍ ያወጣዋል። ግን ደግሞ በጣም ያስገረመኝ የኑሮ ውድነት ያላቆመው የቁርጥ ስጋ ፍቅርን እንደ አጋጣሚ ሳይ በጣም ገረመኝ። ስለ ቁርጥ ስጋ ፍቅር ላወጋችሁ ወደድኩ። የኑሮ ውድነት ያላቆመው የቁርጥ ስጋ ፍቅር። በእርግጥ በተለያዩ የኢትዮጵያ ክፍሎች ያሉ ባህሎች ቢፈተሹ ማዕድ ለብቻ መቁረስ ከራስ ወዳድነት ወይም ከስግብግብነት ጋር ማቆራኘታቸውን መመልከት እንግዳ አይደለም። እንዲያውም በአንድ ገበታ ላይ መቋደሱ እንደ ዋነኛ የቤተሰብ ብሎም የወዳጅነት ትስስር መንገድ ተደርጎ ይታያል። የከተሜነት መስፋፋትን ተከትሎ ይህ በአንድ ገበታ ከቦ የመመገብ ልምድ እየቀነሰ ቢመጣም ቁጥሩ ስጋን ለብቻ መመገብ እምብዛ የማይስተዋል ነገር ነው። አዲስ አበባን ጨምሮ በተለያዩ የሀገሪቱ ዋና ዋና ከተሞች እየጨመረ የመጣው የቁርጥ ስጋ ፍቅርም በአንድ ገበታ ከቦ የመመገብ ልምዱን አጠናክሮ መቀጠሉን በስራው ላይ የተሰማሩ ሰዎች ይናገራሉ። ምርጥ ቁርጥ ስጋ የት አካባቢ ይገኛል? የበሬውም ሆነ የገበሬው ኋላ ታሪክ ይጠናል። በዓለም ላይ ምርጡ ስጋ አለ የሚባለው ጃፓን ነው። አሁን አዲስ አበባ ውስጥ ያለው ስጋ ከጃፓን ስጋ አይተናነስም። ጥራትን አንጻር ፉክክር መጨመሩ ዋጋውን ሰቅሎታል። የከብቱም የኋላ ታሪክ ማጥናት የሚያስፈልገው እንደ ኮሶ ያሉ የተለያዩ በሽታዎች ለመከላከል ነው። አንድ ከብት ታስሮ ከደለበና ወደ ውጪ ካልወጣ ኮሶ አያገኘውም። የኮሶ በሽታም በግምት እስከ 80% ቀንሷል። ከዚህ ቀደም ስጋ ብዛት እንጂ ጥራት የለውም። አባቶቻችን ከብት ሲገዙ ምን በላ የሚለውን አይጠይቁም ነበር። አሁን የሚበላውንም ምግብ ለጤንነት ያለውን ተስማሚነትን ጭምር ተጣርቶ ነው የሚገዛው። እንዲያውም እሱ አራረካ ብሎን ራሳችን ከብቱን ወደ ማደለብ ደረጃ ሁላ ሳይደረስ አይቀርም። በዝርያ ምርጫ ግን የሀረርን ሰንጋ የሚያክል የለም። ቀጥሎ ጅሩ ይመጣል። የሀረር ሰንጋ ስጋው ጣፋጭ የሚያደርገው የአየር ንብረት ብሎም የሚደልብበት ስልት እንደሆነ ይነገራል። የሀረር ገበሬ ከብትን ከቦታ ቦታ እያዟዟረ ሳይሆን ቤት ውስጥ በእህል ነው የሚያደልበው። በአብዛኛው እማወራውም አባወራውም የየራሳቸው አንዳንድ ከብት ይኖራቸዋል። ለልጆቻቸውን የሚሰጡትን እህል ነው ለከብቶቻቸው የሚመግቡት። በእርግጥ ጅሩም እንደዚህ ነው፣ ግን ትንሽ አካባቢ ስለሆነ ሰፊ አቅርቦት የለም። ክብደት እንደውም የጅሩ ይበልጣል። ጥራት የሀረር ሰንጋ ቢበልጥም ሀረር ሰፊ ስለሆነ ከብቶቹ ቶሎ ቶሎ ስለማይሸጡ ትንሽ የመቆየት እድል አላቸው። የቁርጥ ስጋ ዋጋ ለምን እንዲናረ? ከ20 ዓመታት በፊት 1 ኪሎ ስጋ ዋጋ ከ12 ብር ወደ 13 ብር እየተጓዘ ነበር። ያኔ ተወደደ የሚል ከባድ ተቃውሞ ነበር። በጣም ከባድ ተቃውሞ። በባለፈው ዓመት 2013 ሚያዝያ 24 ተከብሮ ከዋለው የፋሲካ በዓል በፊት ጥሩ የቁርጥ ስጋ በአዲስ አበባ 500 ብር አካባቢ ይሸጥ ነበር። አሁን ይህ እጥፍ ሆኗል። ከ900 ብር እስከ 1000 ብር ድረስ ኪስ ውስጥ የሌለ ሰው ቁርጥ ስጋ መብላት አይችልም። መኖ መወደዱ ብሎም በሬዎች የሚደልቡበት መንገድ በመቀየሩ የቁርጥ ስጋ ዋጋ ሰማይ እንዲነካ አድርጎታል። አንድ ከብት ከገበሬ ከተገዛ በኋላ ከ5 እስከ 7 ወር ድረስ በስጋ ቤቱ እንደሚደልብ እና በቀን የሰራተኛ ወጪ ጨምሮ አንድ በሬ እስከ 200 ብር ድረስ እንደሚያስፈልግ ይነገራል። በወር 6000 ብር ማለት ነው። 1 ኪሎ በቆሎ በፊት 7-8 ብር ነበር የሚሸጠው። አሁን ከ30 ብር በላይ ይሸጣል። የተልባ ፋጉሎ 1 ኪሎ 700 ብር ነበር። አሁን ደግሞ 3500 ብር ገብቷል። የንግድ ሚኒስቴር መረጃ እንደሚያሳየው አንደኛ ደረጃ የሐረር ሰንጋ በአዲስ አበባ 75,000 ብር ሲሸጥ ሁለተኛ ደረጃው 50,000 ብር ያወጣል። የአርሲ ባሌ ከብት ሻሸመኔ ላይ 3500 ብር ሲሸጥ የአፋር ፍየል ዴራ ላይ 3800 ብር ይሸጣል ሲል ሚኒስቴር መስሪያ ቤቱ መረጃ ያሳያል። ጥሬ ስጋና የአልኮል መጠጥ። ጥሬ ስጋ እስከ ቅርብ ጊዜ ድረስ ትልልቅ ሰዎች የሚመገቡት ምግብ ተደርጎ እንደሚታሰብ ይነገራል። አሁን ላይ ግን ሴቶች እንዲሁም ወጣቶች የሚያዘወትሩት ምግብ ሆኗል። ከስጋ ጋር ከሚዘወተሩ መደበኛ መጠጦች በተጨማሪ ተከሽኖ የተሰኘና ጥሬ ስጋን ተንተርሶ የሚመጣ የአልኮል መጠጥ እስከ መፈጠር ተደርሷል። የቢራ፣ የወይን፣ የአልኮል መጠጥ ብሎም የፍራፍሬ ውህድ የሆነው ይህ መጠጥ ከስጋ ቤት አስተናጋጆች አልፎ አሁን አሁን አዋሽ ወይን ጠጅ ራሱ የተሻለ ምርት እስከ ማስተዋወቅ ድረስ ደርሷል። ቁርጥ ስጋ በጤና ላይ ያለው ተጽዕኖ ምንድን ነው? ቁርጥ ስጋን መመገብ ከሚያስከትለው ዋነኛ የጤና ችግሮች መካከል አንዱ የኮሶ በሽታ ነው። በገጠራማው የኢትዮጵያ ክፍል ችግሩን የዕለት ተዕለት መሆኑን ተከትሎ ባህላዊ የኮሶ መድኃኒት መጠቀም የተለመደ ነው። ከቅርብ ዓመታት ወዲህ ግን የኮሶ በሽታ የጠፋ እስከሚመስል ድረስ መቀነሱን በርካቶች ይናገራሉ። የኮሶ ትል፣ ሳልሞኔላ የተሰኙ በሽታዎችን ከጥሬ ስጋ ጋር ተያይዘው ስማቸው በተደጋጋሚ ይነሳል። የእንስሳት ሕክምና ባለሙያ የሆኑት ሲናገሩ በሬው ከማደለብ ጀምሮ ለምግብ እስከሚቀርብ ድረስ ባለው ጊዜ ያለው ንጽህና ካልተጠበቀ ለእነዚህ ህመሞች ሊጋለጥ እንደሚችል ይናገራሉ። እንዲሁም ከቅርብ ጊዜ ወዲህ ስጋ ቤቶች ከብቶችን በራሳቸው በረት ማደለብ መጀመራቸውና ተዋሲያንን የሚገሉ መድኃኒቶች ለከብት ስለሚሰጡ ስጋው ጤናማ እንደሚሆን ባለሙያው ያስረዳሉ። እንዲሁም በልምድ የቁርጥ በሬ ሲገዛ የሚመረጥበት መንገድ ከእንስሳት ወደ ሰው የሚተላለፉ በሽታዎችን ማህበረሰቡን ጠብቋል ብለው ያምናሉ። እንደ አንትራክስ ያሉ ገዳይ የሚባሉ በሽታዎችን ለመከላከል መንግስት ዓመታዊ ክትባቶችን ጨምሮ የተለያዩ እንቅስቃሴዎችን ማድረጉ ለበሽታዎች መቀነስ የራሱ አስተዋጽኦ እንዳለ ይነገራል። ጨምሮም አገራችን በሽታውን የመቆጣጠር አቅም ብሎም የገበሬዎች እውቀት መጨመር ሌሎች ምክንያቶች መሆናቸው ተነግሯል። ጥሬ በሬ ስጋ መመገብ በኢትዮጵያ የተለመደ ይሁን እንጂ በተለያዩ የዓለም ክፍሎች በተለይ ጥሬ አሳ ስጋ መመገብ የተለመደ ነው። ጥሬ ስጋ መመገብ ጥሬ አሳን ከመመገብ ጋር ሲነጻጸር የጤና ስጋቶቹ ያነሱ መሆናቸው ይነገራል። እንደውም በተዋሲያን የተበከለ ጥሬ አሳ በመመገብ የሚከሰቱ ህመሞች ገዳይ ናቸው። ቀይ ስጋ ውስጥ ያለው ፕሮቲን በተለይ በኩላሊት ላይ ከፍተኛ ጫና ያሳድራል። ስለዚህ ቀይ ስጋን ተቀቅሎም ቢሆን ጥሬውን መመገብ ለጤና የሚመከር አይደለም። ስጋን መመገብ በአየር ንብረት ላይም ጫና እንደሚያደርስ ይነገራል። ቀይ ስጋን ለማምረት በጣም ውድ ነው። አንድ በሬን ለማደለብ እስከ 4 ዓመት ቢፈጅም የሚገኘው ስጋ ግን 200 ኪሎ ገደማ ነው። 1 ኪሎ ቀይ ስጋን ለማምረት እስከ 35,000 ሊትር ውሃ ድረስ እንደሚያስፈልግ ጥናቶች ያመለክታሉ። ከጊዜ ወደ ጊዜ እየተዘዋወረ ስለመጣው የፍየል ቁርጥና ከሱ ጋር ተያይዞ ስለሚነሱ መላምቶችን በተመለከተ ፍየል በቆላማ ቦታ ስለሚረባ ሌሎች እንስሳት የማይመገቡትን ቅጠላቅጠል ይመገባል። ታዲያ ከነዚህ ቅጠላቅጠሎች መካከል መድኃኒትነት ያላቸውንም ቅጠሎች ስለሚመገብ ስጋው ፈዋሽ ነው የሚል መላምቶች አሉ። ነገር ግን ይህንን የሚያረጋግጥ ጥናት እስካሁን ድረስ አልተገኘም። ከእንስሳት ወደ ሰው የሚተላለፍ በሽታዎችን በአግባቡ በመከላከል እስከተቻለ ድረስ ጥሬ ስጋን ተከትሎ የሚከሰት የተዋሲያን ችግር በአግባቡ መቀነስ እንደሚቻል ባለሙያዎች ያስረዳሉ። ካነጋገርናቸው የጥሬ ስጋ ወዳጅ ከሆኑት መካከል 5-6 ዓመት ጥሬ ስጋን በተከታታይ ተመግቤያለሁ፣ ከተዋሲያን ጋር የተያያዘ ምንም አይነት ህመም ገጥሞኝ አያውቅም ሲሉ የግላቸውን ልምድና አስተያየት ይናገራሉ። ነገር ግን ቀይ ስጋን መመገብ በተመለከተ እየተካሄዱ ያሉ ጥናቶች እንደሚያመለክቱት ከጥቅሙ ጉዳቱ ያዘነብላል። ለዚህም ይመስላል በተለይ በበለጸጉ ሀገራት ሰዎች ወደ ነጭ ስጋ ማዘንበል የመረጡት፣ የዶሮና የአሳ ስጋ ማለት ነው። ህገወጥ እርድን መቀነስ ከተቻለ በሬው ሲደልብና ለምግብ ሲቀርብ ባለው ጊዜ የእጅ ንጽህናን በመጠበቅ ከተቻለም የተዋሲያን ስጋቶችን መቀነስ ይቻላል። ድሮ ድሮ ወደ ቁርጥ ስጋ ስራ ሲገባ ማባየው ባዶ ሚጥሚጣ እንደነበር ይታወሳል። አሁን ግን አዋዜ እንኳን በቄንጥ ነው የሚዘጋጀው። አሁንማ አዋዜ ራሱ በጠጅ፣ በደረቅ ጠጅና በለሰለሰ ጠጅ ነው ተብሎ የሚቀመመው። በዚያ ላይ ከተለያየ የሀገራችን ክፍሎች ቆጭቆጫ፣ ዳጣ ይመጣል። አሁን አሁን ደግሞ ጥሬ ስጋ በቆጮ ተጀምሯል። ይህ የሚያመለክተው የስራውን እድገት መገለጫ ነው። ታዲያ ለኑሮ ውድነቱ መፍትሄው ምንድን?
ለበርካታ ዓመታት የኑሮ ውድነቱን መሰረት የንግድ ሰንሰለቱ እንደሆነ ባለሙያዎች በተደጋጋሚ ሲገልጹ ቆይተዋል። ይህም በተለይ ምርትን ከገበሬው እስከ ሸማቾች እስከሚደርስ ባለው ሰንሰለት መሀል ላይ ያሉ ደላሎች ተወቃሽ ያደረገ ነበር። መንግስትም በተለይም ምግብ ነክ ያልሆኑ እቃዎች ላይ የሚታየውን ጭማሪ ኢኮኖሚያዊ ምክንያት የሌለው የጥቂቶች አሻጥር ሲል በተደጋጋሚ ይሰማል። ታዲያ ጥሬ ስጋ በከፍተኛ ገንዘብ ገዝተነው ይህ ሁሉ የጤና ችግሮች እንዳለው አውቀን ለምን ይህን ያህል ፍቅር ከጥሬ ስጋ? ይህንን ጥያቄ ለእናንተ እያደረስኩ ፕሮግራማችን ስለተከታተላችሁን እናመሰግናለን። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ቸር ቆዩን። ሃርመኒ ቲዩብን share፣ subscribe፣ like በማድረግ አጋርነቱን ይግለጹ።